ሰላም የቻናሌ ቤተሰቦች፣ እንደምን አላችሁ? እንግዲህ ባለፈው የሳምቡሳ ቂጣውን ስሰራ ሳምቡሳ ደግሞ ሰርቼ እንደማሳያችሁ ነግሬያችሁ ነበረ። በዛ መሰረት ዛሬ የምስር ሳምቡሳ እንዴት እንደምሰራ አሳያችኋለሁኝ። እንግዲህ የምስር ሳምቡሳ ለመስራት የሚያስፈልጉን ግብአቶች የተቀቀለ ምስር፣ ሽንኩርት፣ ባሮ ሽንኩርት፣ የተፈጨ ነጭ ሽንኩርት፣ ዘይት፣ ከሙን፣ ቆንዶ በርበሬና ጨው ናቸው። እንግዲህ በመጀመሪያ በመካከለኛ እሳት ላይ ትንሽዬ ዘይት ጨምሬ ሽንኩርቱን እጠብሰዋለሁኝ። ከዛ በመቀጠል ባሮ ሽንኩርቴን ጨምራለሁ። ከዛ የተፈጨ ነጭ ሽንኩርት፣ ነጭ ሽንኩርት በጣም ቆንጆ ነው፣ ለምንሰራው ምግብ ላይ ጣዕም ይሰጥልናል። ከዛ ቆንዶ በርበሬን፣ ከሙን፣ ጨው እንዳስፈላጊነቱ፣ ከዛ በመቀጠል የቀቀልነውን ምስር እንጨምርና አንድ ላይ ሁሉንም እናዋህዳለን ማለት ነው። እንግዲህ ምስራችን የበሰለ ስለሆነ ብዙ ማብሰል አያስፈልገንም። 1 ለ2 ደቂቃ ካበሰልነው በኋላ እሳታችንን እናጠፋና ቀዝቀዝ እንዲል እናደርጋለን። እንግዲህ ተመልካቾቼ፣ ይሄ ባለፈው የሰራሁት የሳምቡሳ ቂጣ ወይም ደግሞ የሳምቡሳ sheet ነው። ዛሬ በሱ ነው ሳምቡሳዬን የምሰራው። Link ኡን በ description box ውስጥ አስቀምጥላችኋለሁኝ። እንግዲህ በምትመለከቱት ሁኔታ እያጠፍኩኝ ምስሩን፣ ሳምቡሳውን እያጠፍኩ ምስሩን እሞላዋለሁ። ምስሩ ቀዝቀዝ ማለት አለበት። ትኩሱን መጨመር የለብንም። ማጣበቂያ ነገር ያስፈልገናል። በጣም ቀላል ነው። ትንሽ ፍርኖ ዱቄትና በሙቅ ውሃ ማዘጋጀት ይቻላል ማጣበቂያውን። እንግዲህ እንደምትመለከቱት የሳምቡሳ ቂጣውን እያጠፍኩኝ እንደምትመለከቱት በዚህ መልክ ሳምቡሳዬን ጠቅልዬ ጨርሻለሁኝ። ከዛ የሚቀጥለው ምንድነው? ሳምቡሳዬን እጠብሳለሁኝ ማለት ነው። እንግዲህ ዘይቴን በበቂ ሁኔታ አግያለሁኝ። ከዛም በኋላ ሳምቡሳችንን በጥንቃቄ የጋለው ዘይት ውስጥ እናስገባለን ማለት ነው። ዘይቱ ስለጋለ ፍንጥርጥር ብሎ እንዳያቃጥለን ረዘም ያለ እቃ ቢሆን ይመረጣል። በዚህ መልኩ እናስገባለን። እንግዲህ እኔ ብዙ ሳምቡሳ ዘይት ውስጥ አስገብቼ አልጠብስም። በደንብ ቆንጆ ሆኖ እንዲጠበስልኝ ቀስ እያልኩኝ በተራ ነው የምጨምር የምጠብሰው። ከዛ እንደምትመለከቱት እንደዚህ እያገላበጥኩኝ ሳምቡሳዬን እጠብሰዋለሁ ማለት ነው። እንደምትመለከቱት እንግዲህ አያችሁት ቆንጆ ሆኖ ቀላ ብሎ ብራውን ሆኖ ቅርፊቱ ቆንጆ ሆኖ በስሏል ማለት ነው። ከዛም በኋላ አወጣና ዘይቱን ጠፈፍ እንዲልልኝ ትንሽ paper እናደርግና እቃ ላይ እናስቀምጣለን። እንግዲህ እንደምትመለከቱት ሳምቡሳዬ እንደዚህ ሆኖ ቆንጆ ሆኖ በስሏል። እንግዲህ ተመልካቾቼ በዚህ መልክ የምስር ሳምቡሳዬን አዘጋጅቻለሁኝ። ቪዲዮውን እንደምትወዱት እርግጠኛ ነኝ። እንግዲህ እኔ ዛሬ የሰራሁት ያው እንደምታውቁት ጾምም ስለሆነ የምስር ሳምቡሳ ነው ሰርቼ ያሳየኋችሁ። እንግዲህ በፍስክ ጊዜ ደግሞ የስጋ ሳምቡሳም መስራት ይቻላል። ስለዚህ ሁላችንም በቤት ውስጥ ሰርተን መሞከር እንችላለን። ስለተመለከታችሁኝ በጣም አመሰግናለሁኝ። Like፣ share፣ subscribe አድርጉ። እንግዲህ የምሰራው ቪዲዮ እንዲደርሳችሁ ደውሏን ተጭናችሁ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።